ኃይሎች በአማራ ክልል በዚህ ሳምንት ብቻ ከ27 በላይ የሚሆኑ ንጹሐን ሰዎች ተገድለዋል። እየፈራረሰ ባለው የብልጽግና መንግስት ለ11ኛ ጊዜ የታቀደው የሰኔ 30 ኦፕሬሽን መጀመሩም ተሰምቷል። ለዚህ ኦፕሬሽን ከ40 በላይ ወታደራዊ ተሽከርካሪዎች ከነ ወታደሮቻቸው አማራ ክልል እየገቡ መሆኑ ተነግሯል። በሌላ አቅጣጫ ከ156 በላይ በወታደር የተሞሉ አውቶቡሶች አማራ ክልል እንደገቡም ተረጋግጧል። የከበረ ሰላምታችንን ወደ እናንተ እያደረስን ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። በአማራ ክልል በዚህ ሳምንት ከ27 በላይ የሚሆኑ ሰላማዊ ሰዎች በመንግስት ኃይሎች መገደላቸው ተነገረ። በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤት መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞች ለቢቢሲ ተናግረዋል። ጥቃቶቹ ሰኞ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውን እና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ተኩል አካባቢ እንደተፈጸመ ለቢቢሲ የተናገሩት አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ እሩምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። መንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ 8 የሚሆኑ ሰዎችን ቤት ውስጥ ገብተው እንደገደሏቸው ተነግሯል። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ 8 ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙ እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውንም ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹት ሌላ የዓይን እማኝ እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እንዳዩ እንጃ ማታ ነው፣ ሰዓት እላፊ እንኳን መታወቁ ነበረ። 12 ሰዓት ላይ መጥተው አጋምበር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ 5 6 ሰዎችን ከገደሉ በኋላ ከዛ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት ረፈረፏቸው ሲሉ ጥቃቱን ገልጸዋል። እርሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ 3 የሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በሀያዎቹ እድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩ አንድ አባት በደብረ ሲና ሐዘን መቀመጣቸውን ለቢቢሲ ተናግረዋል። የተኩስ ድምጽ መስማታቸውን የተናገሩት አንድ የአካባቢ ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረ ብርሃን ሆስፒታል መግባታቸውንም ተናግረዋል። የ11ዱ ሟቾች ስም ዝርዝር መሰብሰብ እንደቻሉ የተናገሩ ሌላ እማኝ በማግስቱ ሰኔ 20 አራት ተጨማሪ አስክሬን ተገኝቷል ሲሉ የሟቾችን ቁጥር 15 ነው ብለዋል። በአካባቢው ለለቅሶ መጥተዋል የተባሉ 3 የፋኖ ታጣቂዎችን ተከትለው ሳይመጡ አልቀረም የተባሉት የመንግስት ኃይሎች ስለ ታጣቂዎቹ መረጃ በመፈለግ ግድያውን ፈጽመዋል ብለዋል። ጥቃት አድራሾቹ የመከላከያ ሰራዊት ለመሆናቸው በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ገልጸዋል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም ዞን ይልማና ደኔሳ ወረዳ እንዴት ከተማ በሳምንቱ መጀመሪያ ሰኞ ሰኔ 17 2016 ዓ.ም ንጹሃን ሰዎች መገደላቸውን ነዋሪዎች ተናግረዋል። በጥቃቱ 11 ንጹሃን ሰዎች በመንግስት ኃይሎች መገደላቸውን የተናገሩ ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል። በዕለቱ የፋኖ ታጣቂዎችና የመንግስት ኃይሎች ለሰዓታት የዘለቀ ከባድ ውጊያ ማድረጋቸውን ተከትሎ ከሰዓቱ 9 ሰዓት አካባቢ ጥቃቱ መፈጸሙን የተናገሩት ነዋሪዎች አንድ ሴትና 10 ወንዶች እንደተገደሉ ገልጸዋል። ግድያው የፋኖ ታጣቂዎች ከተማውን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል በተባለ ሰፈር መንገድ ላይና ቤት ለቤት መፈጸሙን የጠቆሙት ነዋሪዎች ለፋኖ መረጃ ትሰጣላችሁ በሚል ግድያው ተፈጽሟል ብለዋል። ፋኖ ከተማውን ተቆጣጥሮ ውሎ በወጣበት ሰዓት ብዙ ኃይል ስለተመታባቸው በዛ ብስጭት ያገኙትን ሁሉ ነበር እየመቱ የነበረው ሲሉ ስለ ግድያው የተናገሩ አንድ የአዴት ከተማ ነዋሪ በጉልበት ስራ ተሰማርተው የነበሩ ሰዎችን ጨምሮ 11 ሰዎች ተገድለዋል ብለዋል።
የ11 ሰዎች ግድያ በተፈጸመ ማግስት ሰኔ 18 ደግሞ ከአካባቢው ወጣ ባለ ረብረብ በተባለ አካባቢ ተጨማሪ አራት ሰዎች ተገድለዋል በማለት የሟች ቁጥሩን ከፍ እንደሚል የጠቆሙት ሌላ ነዋሪ ከሟቾች ውስጥ ደግሞ አባትና ልጅ እንደሚገኙበት ተናግረዋል። የሟቾቹ ቀብር ያንኑ ቀንና በማግስቱ ቀለሞ ገብርኤል በተባለ ቤተ ክርስቲያን መፈጸሙን የተናገሩት ነዋሪዎች ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር በ43 ኪሎ ሜትር ርቀት ላይ የምትገኘው አዴት ከተማ በሀዘን ተውጣለች ብለዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማት ዝግ እንደሆኑ የተናገሩ አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ሆቴሎች ዝግ ናቸው። ማንኛውም የስራ እንቅስቃሴ የለም። የመኪና መንገድ ዝግ ነው። ባጃጅ ሳይቀር ዝግ ነው፣ የለም ሲሉ በከተማው ውጥረት እንዳለ የጠቆሙት አንድ ነዋሪ በቤተ ክርስቲያን ከማክሰኞ ዕለት ጀምሮ ለ7 ቀናት የጸሎትና የፍትሀት መርሃ ግብር ታውጇል ሲሉ ሌላ ነዋሪ ተናግረዋል። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃምና ምስራቅ ጎጃም ዞኖች በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መገደላቸው ይታወሳል። ባለፈው ዓመት ሐምሌ ወር ላይ በጀመረው የክልሉ የትጥቅ ግጭት የፋኖና የመንግስት ኃይሎች ውጊያን ተከትሎ ሰላማዊ ሰዎች የጥቃት ሰለባ እንደሚሆኑ ተሟጋች ድርጅቶች በተደጋጋሚ አስታውቀዋል። እየፈራረሰ ባለው የብልጽግና መንግስት ለ11ኛ ጊዜ የታቀደው የሰኔ 30 ኦፕሬሽን መጀመሩ ተሰምቷል። የክረምት ወቅቱ ለፋኖ ኃይሎች አመቺ መሆኑን የአገዛዙ ወታደራዊ አመራሮች በወሰዱት ግምገማ ቀጣይ ባሉት 10 ቀናት ማለትም እስከ ሰኔ 30 ያለ የሌላ ኃይላቸውን በማስገባት የፋኖ አመራሮችን ለመግደልና የፋኖ ቤዞችን ለመበታተን ከፍተኛ ኃይል ወደ ክልሉ እያስገቡ መሆኑ ተረጋግጧል። ይህን ተከትሎም ባለፉት 3 ቀናት ብቻ በምዕራብ ወሎ ከደሴ መካነ ሰላም፣ እጅባር፣ አማራ ሳይንት፣ ከለላ እና ወረኢሉ በርካታ ኃይል ሲንቀሳቀስ መሰንበቱን ምንጮች ገልጸዋል። በተመሳሳይ በሰሜን ወሎ አላማጣ፣ ዋግምራ፣ ኮረምን ጨምሮ ከ40 በላይ ወታደራዊ ተሽከርካሪዎች ከነ ወታደሮቻቸው እየገቡ መሆኑ ተነግሯል። በሌላ አቅጣጫ ከአዲስ አበባ ወደ ጎጃም ጎንደር በ3 ቀናት ውስጥ ከ156 በላይ በወታደር የተሞሉ አውቶቡሶች እየገቡ እንደነበረ ለማረጋገጥ ተችሏል። ከአዲስ አበባ ደብረ ብርሃንና ሰሜን ሸዋም ከደብረ ዘይት አቅጣጫ የመጡ ወታደራዊ መኪኖች ጨለማን ተገን በማድረግ መንቀሳቀሳቸው ተነግሯል። በመሆኑ መጪዎቹ 10 ቀናት ማንኛውም የፋኖ ኃይል ቀጠናውን በተጠንቀቅ ነክቶ እንዲጠብቅ መረጃው ያመላክታል። ለዕለቱ ያዝንላችሁ መረጃ ይሄንን ይመስል ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።